አላውቅም። በቃ ብቻዬን አሰብኩኝ፣ ብቻዬን ብዙ ነገር አደረግኩኝ፣ ግን ምን እንደምል አላውቅም። በቃ እንደዚህ እኮ እሱ እኮ እንደዚህ በቃ አልነበረም።
እኔ የምፈራው ደስታዬን በሰዎች ላይ መገንባት፣ ከሰው ሲስማሙ ጮቤ መርገጥ፣ ሰው አለኝ ብሎ ደረት መንፋት፣ ሰው የጠፋ ቀን ማንነትን ፈልጎ ማጣት፣ እውነትን መካድ፣ መንገድ አልባ ሆኖ ከንፋስ ጋር መጥፋት፣ ይህን እፈራለሁ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ፣ ያው በአክስቴ ቤት ማለት ነው። እና እንዴት ናችሁ? ስራ ምናምን ሁሉ ሰላም? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁላችሁ በአዲስ ቪዲዮ ያው እንግዲህ ቤተሰቦቼ ስለሆናችሁ ከእናንተ ጋር ለመማከር ነው ማለት ነው። እንደዚህ የቶፊቅ ጓደኞች ምናምን ካለውበት ቦታ መጥተው ነበረ እና በጣም ተናድጄ ስለነበረ በቃ እኔ እንጃ እነሱን አይሆንም በቃ አይሆንም ምናምን ብዬ መለስኳቸው ማለት ነው። እና እኔ በውሳኔ አልጸጸትም፣ ግን እነሱን አስቀይሜያቸው ይሆን ብዬ ፍርሃት ተሰማኝ ማለት ነው። እና በቃ እኔ አሁን ያሰብኩት ነገር ቢሆን ማለት ነው ቤተሰቦቼም family ም እንደዚህ ቤተሰቦቼም ጓደኞቼም የሱ ጓደኞችም ቢሆኑ በቃ እኔ መልሼ ወደ አረብ ሀገር እንድሄድ ፍቃደኛ አይደሉም። ግን ለእኔ ደግሞ እኔ እንድሄድ ነው የምፈልገው። እና አሁን ላይ ፓስፖርቴ ለእድሳት ልኬዋለሁ። ከላኩት ግን ሳንጣላ በፊት ነው ለእድሳት የላኩት እና እንደዚህ ከ15 ቀን ምናምን በኋላ ይመጣልኛል። እና ሲመጣልኝ በቃ አሁን process ኡን ምናምን ስለ እንትን ስላልኩኝ ማለት ነው ስለጀመርኩኝ በቃ ወደዛ ጋር ሂጄ ሰርቼ ተለውጬ ለሱም ደግሞ በቃ ጥሩ ህይወት ነው የምመኝለት። ምክንያቱም አንድ ሰው ምከረው ምከረው ካልሰማ መከራ ይምከረው ትላለች አያቴ። በቃ መከርኩት መከርኩት የማይሰማ ነገር ስለሆነ አሁን ላይ በቃ በዚህ ውሳኔ እንደወስን አድርጎኛል ማለት ነው። እና እነሱን ስላስቀየምኳቸው እናንተ ምን ትሉኛላችሁ? ውሳኔ መጥፎ ነው ወይስ ጥሩ ነው ትላላችሁ? ማለት ያው በቃ ማማ ቤተሰቦች ስለሆናችሁ ነው ማማክራችሁ። እና አሁን በቃ አክስቴ ደግሞ በጣም የምወዳት የማከብራት አክስት ነው ያለችኝ እና እሷ ከጎኔ በመሆኗ በጣም ደስተኛ ነኝ። እና ቤተሰቦቼ ምን ልላችሁ መሰላችሁ፣ ጆሲ አስታራቂውና ጆንን ማለት ነው በጣም አስቀይሜያቸው ነበረ። ምክንያቱም በጣም ተናድጄ ነበረ። በቃ ምንም ሊረዱኝ አልቻሉም። በተለይ ጆ ያንኛው በቃ በእርግጥ አውቃለሁ እኔም አንድ ጓደኛዬ እንደዚህ ቢጣላ በጣም እንደመከራከርለት አውቃለሁ። ግን በቃ እኛን ለማስታረቅ ሁለታቸው በጣም ብዙ ነገር ለፍተዋል፣ ይገባኛል፣ አውቃለሁ። ግን ደግሞ እኔም መረዳት አለባቸው ማለት እኔ በቃ በውስጤ በጣም መጥፎ ነገር ነው የተሰማኝና ተናድጄ አስቀየምኳቸው ማለት ነው። ለእኔ ሁለታቸውም በጣም የምወዳቸው የማከብራቸው ምርጥ just friend ጓደኞቼና ወንድሞቼ ናቸው። ግን በቃ ፈልገው እኔ እንጃ ማን እንደነገራቸው አላውቅም፣ ካለበት ፈልገው መጥተው እንደዛ ተነጋገርን እና እስቲ ምን ትላላችሁ ቤተሰቦቼ? እኔ እነሱን ይቅርታ መጠየቅ እፈልጋለሁ። በዚህ አጋጣሚ ይሄን ቪዲዮ የምታዩት ከሆነ ጆሲ አስታራቂው እና ጆ በጣም ይቅርታ፣ ባለፈው ስለተናገርኳችሁ ነገር በጣም ይቅርታ፣ በቃ ስለተናደድኩ ነው ማለት ነው። ጉንፋን ደግሞ አሞኛል። ስለተናደድኩ ነው። በቃ እናንተም ብትሆኑ በእኔ ቦታ ላይ የምታደርጉት ነገር ነው እና የኔ ውድ አክስት ደግሞ በዚህ አጋጣሚ በጣም ነው የምወድሽ። በቃ እኔ እንጃ።
ልቤ አንተን አንተ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ ወይ? ሁላችሁም በያላችሁበት።
አወኩትኝ፣ በጣም በስትክክል እንደሚወድሽ አወኩትኝ። ያኔ አንቺ የጠፋሽ ጊዜ ነው። አንዳንዴ ማግኘት ያልመከረው ማጣት ያስተምረዋል የሚባል አባባል አለ። ገብቶሻል አይደለ?
ትክክል። እግዚአብሔር
በእጁ ስላለሽ ያኔ ምንም ላይመስለው ይችላል። ያንቺን ክፍተት ግን ስትሄጂ አየው። ገብቶሻል አይደለ? እኔ በጣም እንደሚያፈቅርሽና እንደሚወድሽ አወኩት። አንቺ የሄድሽ ጊዜ ነው በቃ። እንኳን አይደለም ይሄ ነገር ይቅርና የሰው ልጅ እኮ 30 ዓመት 20 ዓመት እኮ ከሌላ ወልዶ እኮ አብሮ ይቅር ተባብሎ ይኖራል። እንኳን እናንተ ገና ብዙ ነገር የሚጠበቅባቸው አይነት ሰዎች ይቅር ማለት ታውቂያለሽ፣ ይቅርታ ማድረግ እኮ ትልቅ ነገር ነው።
ይቅርታ ማድረግ ታላቅነት ነው፣ ትልቅነት ነው፣ አውቃለሁ። ገባህ? ግን ደግሞ እሱ ያደረገው ነገር ከዚህ ምንም አይተናነስም። እንዲያውም ልንገርህ አይደል፣ አሁን አሁን ሳስበው ማለት ነው፣ እኔ ሳስበው በእኔ ሞኝነት ነው እንጂ እስከ ዛሬ ድረስ ድሮ ራሱ prank እንሰራለን ብለው ሲነሱት የነበረው ፎቶግራፍ መልሼ በማየት ጭንቅላቴ ተመርዟል። እንዲሁም አሁን ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነቴን ልንገርህ ማለት ነው የእሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ኧረ በስመ አብ ሱፊ ተይ፣ እንደዛ ይባል እንዴ? ምን ሆነሽ ነው?
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው